ትምህርተ ኅቡአት ቅድመ ዘትትነገር እምጵርስፎራ ለምእመናን ኅቡአት፣ ለምእመናን ኅቡአት። ትምህርተ ኅቡአትሰ ከመዝ ንግር፣ ከመዝ ንግር ዘቅድመ ሀሎ ወይሄሉ ዘመጽአ ዘሐመ ወሞተ ወተቀብረ ወተንሥአ ጻዕረ ዘሞት ፈትሐ ዘሙታን ተንሥአ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ትምህርተ ኅቡዓት። ለምዕመናን ስውር የነበረ ከክርስቶስ መገለጽ በኋላ ግን ከሥርዓተ ቅዱስ ቁርባን በፊት የሚነገር የሚነበብ ሃይማኖታዊ ትምህርት የሚጸለይ መለኮታዊ ምስጋና ትምህርተ ኅቡዓት ይህ ነው። ይኸውም ከመጽሐፈ ኪዳን የተገኘ ሲሆን ከሰባቱ ኪዳናት አንዱ ነው። ስለ ትምህርተ ኅቡዓት ግን እንዲህ እንናገራለን፣ እናስተምራለን፣ እንደዚህም እያልን እንጸልያለን። ቅድመ ዓለም የነበረው ዛሬም ያለው ዓለምን አሳልፎ ለዘላለም የሚኖረው ለኩነተ ሥጋ የመጣው ዳግመኛም ይህን ዓለም ለማሳለፍ የሚመጣው በለበሰው ሥጋ ለሰው ልጅ ሲል የታመመው በሞቱ ጻረ ሞትን ያጠፋው የተቀበረው በሦስተኛውም ቀን ከሙታን ተለይቶ የተነሳው እርሱ ኢየሱስ ክርስቶስ ነው። በመንፈስ ቅዱስ ሕይወትነት የአዳምን ባህሪ ባህሪ አድርጎ ሰው ቢሆንም ያለመለወጥ በመለኮታዊ ባህሪ ለዘላለሙ ጸንቶ የሚኖር እርሱ ኢየሱስ ክርስቶስ ነው። መዋቲ ሥጋን ተዋህዶ የባህሪ አምላክ ያደረገው ያከበረው ሞትን በሥጋ ድል ነስቶ ወደ ሰማይ ያረገው 5500 ዘመን በእኛ በሰዎች ላይ ሰልጥኖ የነበረ የዲያብሎስን የሥልጣን ወጥመድ የበጣጠሰና ኃይሉን የሚያሳይበትን የፍዳን ቁራኝነት ያጠፋ እርሱ ኢየሱስ ክርስቶስ ነው። በመወለድ ሥልጣን ከሃሊነት ያለው የእግዚአብሔር ልጅ ከድንግል ሥጋ ተዋህዶ ወገኖቹን ለማውጣት ወደ ሲኦል ወርዶ ባየው ጊዜ ጨለማን የተጎናጸፈ ዲያብሎስ ፈራ፣ ደነገጠ። በማይለይ በማይነጠል ምክር በአንዲት ፈቃድ ከአባቱ ጋር ሰማያትን የፈጠረ እርሱ ከአባቱ ጋር የመላእክት አክሊላቸው ነው። ለመላእክት አለቆችም ኃይላቸው የሆነ የኃያላን ፈቃዳቸው ለአጋዝትም የረቂቅነታቸው ርቀት ለዘላለም ጸንታ የምትኖር መንግሥት ያለችውን የቅዱሳንም ገዣቸው እርሱ ኢየሱስ ክርስቶስ ነው። የማይመረመር የአብ ሕሊናው እርሱ ነው። የአብ ጥበቡ እርሱ ነው። የአብ ኃይሉ ቀኝ እጁ ልዑል ክንዱ እርሱ ኢየሱስ ክርስቶስ ነው። በቅድምናው የነበረ መሆኑን አምነን በሥጋ ተገልጾ የደህንነታችን መገኛ እንደመሆኑ ለእሱ እንገዛለን። ከክፉ የሚሰውረን፣ በችግር ጊዜ የሚረዳን፣ በጥቃታችን የሚደርስልን ጌታ ፍጹም ዋጋ የሚሰጥ አምባ መጠጊያችን፣ በቸርነቱ የሚጠብቀን፣ በረድኤት የማይለየን፣ በሃይማኖት የሚያጸናን፣ ጠላት የማይደፍረው ጽኑ ቅጥራችን፣ የደስታ መገኛ መግቢያ መውጫ በራችን፣ ሕይወትን የሚያድለን ምግባችን፣ የመንፈስ እርካታን የሚሰጥ መጠጣችን እርሱ ኢየሱስ ክርስቶስ ነው። የተወለደ እንጂ ያልተፈጠረ፣ የሚወስነው የሌለ እርሱ በድንግል ማኅፀን የተወሰነ፣ ኃጢአት ሳይኖርበት ኃጥእ ተብሎ የእኛን ኃጢአት ተሸክሞ በመስቀል ላይ የወጣ የሞተው እርሱ ሕያው እንደሆነ የምናምንበት ከአባቱ ዕሪና ያልተለየ የአብ ልጅ እርሱ ኢየሱስ ክርስቶስ ነው። በላይ በልዕልና ካለ ከአብ አንድነት ሳይለይ ከሰማይ ወርዶ በሥጋው በተቀበለው መከራ ያዳነን ሀብተ ንጽሕ ሀብተ ሕይወት የሚሆን የሚያድነን ሥጋውን ደሙን ያደለን በማየ ጥምቀት ከኃጢአት ነፃ ያደረገን እርሱ ኢየሱስ ክርስቶስ ነው። እርሱ ለዘላለሙ አድሮባቸው የሚኖር ሲሆን በሚፈሩት ሰዎች ልቡና አድሮ የእውቀትን ብርሃን የሚያበራ ሰይጣን ከሚሄድበት የተንኮል ጎዳና ሁሉ እንድንለይ ጥበበኞች የሚያደርገን ነፍሳችንን ከባሕረ ሲኦል የሚያሻግር ከዘመናት ሁሉ በፊት የነበረ ሁላችን የምናምንበት አምላክ እርሱ ኢየሱስ ክርስቶስ ነው። ቅድመ ዓለም የነበረ ከእግዚአብሔር አብ ጋር ለዘላለሙ ጸንቶ የሚኖር እርሱ ከምትናደድ ሕሊና የተነሳ ስህተት ባመጣው ጠንቅና አእምሮ በማጣት ዓለም በፍዳ ተይዞ ሲንገላታ ባየው ጊዜ ባሕርየ ሰብን ሊያድን ወዶ በሰማይ ካሉ መላእክት ተሰውሮ በድንግል ማኅፀን ተወሰነና ወደ እሱ አቀረበን። ክፉ ሐሳባችንን ሁሉ አራቀልን፣ አጋንንትንም እንዲያውቁ አደረጋቸው። የማይመረመር የማይለወጥ ቃል የሚለወጥ ሥጋን ተዋህዶ መለወጥ የሚስማማው የነበረው ሥጋን የማይለወጥ አደረገው። ስለዚህም በተዋህደው በመዋቲ አዳም ሥጋ ተገለጠ። የማይለወጥ ባሕርይ ያለው ቃል የሚለወጥ ባሕርይ ባለው ሥጋ ሞቶ በፍዳ የተያዙትን አዳናቸው። እውነተኛ ትእዛዝንም ሰጣቸው። ይኸውም የጌትነቱን ነገር የሚናገር የወንጌል ቃል ነው። ከሰውም የሰይጣንን ቁራኝነት አጠፋ። እንግዲህ በጌታችን ሞት ሕይወትን እናገኝ ዘንድ ካለማወቅም ወደ ማወቅ ተሸጋግረን በማታልፍ መንግሥተ ሰማያት እንኖር ዘንድ ከንዋመ ሀኬት እንንቃ። ሰውም ቢሆን ቅሉ እርሱ ክርስቶስ የእግዚአብሔር ልጅ ነው። ሥጋዊ ልደትን ለመወለድ የመጣ ቀዳማዊ እርሱ ከአዳም የተገኘ መዋቲ ሥጋን ገንዘብ አደረገ። አስቀድሞ በነቢያት የታወቀ በሐዋርያት ስብከትም የተገለጸ ፍጥረታት ሁሉ የሚያምኑበት በእግዚአብሔር አብ ምስክርነት የተገለጸ በመላእክትም ቃል የተመሰገነ ሰው የሆነው እርሱ እውነተኛ አምላክ ነው። እኛን ስለማዳን በመስቀል ላይ ተሰቀለ። በመስቀሉም ሕይወትን አገኘን። ቤዛችን ጽናችን እርሱ ነው። ይኸውም ከእግዚአብሔር የማትርቅ መቼም መቼም የማትለይ ሁልጊዜ የማትመጠን የቸርነቱን ብዛት በመናገር የማይፈጸም ደስታ ያለበት ረቂቅ ምስጢር ይህ ነው። ስለዚህ በእነዚህ በላይና በታች ከንፈሮች ይህንን ምስጢር ጠንቅቆ መናገር አይቻልም። ምዕመናን ተመራምረው የማይደርሱበት ረቂቅ ምስጢር ነው። የማይመረመር በመሆኑም ቅሉ ለእነርሱ የተገለጸ ሆነ። መገለጹም በዓይን ሊታይ አይደለም፣ በልብ ሊታሰብ ነው እንጂ። እንግዲህ እናመሰግነው ዘንድ የምንመካበት መስቀል ይህ ነው። እርሱን በማመን የሚጠመቁ ምዕመናን ፍጹማን ናቸው። ከሚታይ አይደለ ከተናገረ ሁሉ ሰውነታቸው በእውነት አዳኑ። በዚህም በበጎ ሕሊና ጽኑዓን የምትሆኑ ራሳችሁን መርምሩ። አፋዊ ጆሮአችሁንም ክፉ ከመስማት አፋዊ ዓይናችሁንም ክፉ ከማየት ከልክሉ። ኢየሱስ ክርስቶስ የሚወደውን ታውቁ ዘንድ የደህንነታችንም ምስጢር ታስተውሉ ዘንድ እናንት በክርስቶስ የምትመኩ የከበራችሁ ወንዶችና ሴቶች ሕጉን ያጸናላችሁ መንፈስ ቅዱስን ያሳደረባችሁ እናንተ ናችሁና የነፍስን ሥራ ስሩ። ይልቁንም የሰው የውስጥ ሰውነቱን ሁሉ ይህን ያስተውል። ክርስቶስ አንድ አድርጎ ወደ አባቱ ሊያቀርበን ስለፈቀደ ሰው ሆኖ መከራ ከተቀበለ በኋላ ወደ ሲኦል ወርዶ የሙታንን ነፍስ ለሕይወት የማረከ እርሱ ኢየሱስ ክርስቶስ ነውና። ነፍሳተ ሲኦልን ለማውጣት ክርስቶስን በሥጋ ወደ ሲኦል ሲወርድ ባየው ጊዜ ሞት በታላቅ ቃል እንዲህ ሲል ጮኸ። ሥጋን ከብልየት አድሶ ከመለወጥ አድኖ የተዋሃደው ይህ ማን ነው? በእኔ ሥልጣን ስር ያለ ሥጋን ለብሶ በባሕርይ ያለ የብርሃን ነጸብራቅ እኔን ድል የነሣ ይህ ማን ነው? ወደ ጥፋት ነጥቆ ይወስደኝ ዘንድ በእኔ ሥልጣን ስር ያለ ሥጋ ሥልጣን የተሰጠው ይህ ማን ነው? ምድራዊ ሥጋን የተዋሃደ ይህ ማን ነው? እርሱ ግን ሰማያዊ ነው። በሚለወጥ ባሕርይ የተዋሃደ ይህ ማን ነው? እርሱ ግን የማይለወጥ ነው። ከሕጌ ልዩ የሆነ ይህ ማን ነው? ከእኔ ዘንድ የነበሩ አሕዛብን ከወገኖቼ ለይቶ የሚማርካቸው ይህ ማን ነው? በነደ እሳት ኃይል ከሞት ጋር የሚሰለፍ ይህ ማን ነው? ጨለማን ድል የነሳው ይህ ማን ነው? ጨለማን የተመሉ መቃብርና ሲኦል ይዘው ሊያስቀሩት ያልተቻላቸው ይህ ማን ነው? በዚህ እንግዳ መልክ በዚህ ልዩ ክብር ያለ በእርሱ ላይ ላደረገው የምፈልገውን ሁሉ ሥልጣን የምትከለክለኝ ይህ ማን ነው? ያለ ኃጢአት የሞተ ይህ ማን ነው? በብርሃኑ የነጸብራቅ ኃይል የጨለማውን አበጋዝ ዕውር ያደረገው ይህ ማን ነው? ወገኖቼን እገዛ ዘንድ ያልተወኝ ይህ ማን ነው? ነገር ግን ተሰጥተውኝ የነበሩትን ነፍሳትን ሁሉ ወደ ሰማይ ያወጣል እንጂ። በሕማም በሞት ከሚለወጥ ባሕርይ ጋር አንድ ሆኖ እንዳላቆራኘው የሚከለክለኝ ይህ ሥልጣን ምንድን ነው? ልዳስሰው የማይቻለኝ ይህ ማን ነው? ሕጸጽ የሌለበት ይህ ብርሃን የሚከበው ማን ነው? ወገኖቹን እንዳላጠፋ የሻረኝ በእርሱም ላይ ሰልጥኜ የምጎዳው ሥልጣን የሌለኝ ይህ ማን ነው? ይህስ የተሰቀለው ኢየሱስ ክርስቶስ ነው። በግራ የነበረው ወደ ቀኝ የተዘዋወረበት፣ ከታች የነበረው ወደ ላይ የወጣበት፣ ከኋላም የነበረው ወደፊት የቀደመበት፣ በሲኦል የነበሩ ነፍሳትን በልዕልና ወደ ገነት ያወጣቸው፣ ከማዕረጋቸው ተዋርደው የነበሩትን ወደ ቀደመ ክብራቸው የመለሳቸው እርሱ ኢየሱስ ክርስቶስ ነው።
እርሱ ኢየሱስ ክርስቶስ ከሙታን ተለይቶ ተነስቶ ወደ ሲኦል ወርዶ የሲኦልን የብረት መዝጊያ ሰብሮ በሞቱ ሞትን ደመሰሰው አጠፋውም። በሦስተኛውም ቀን ከሙታን ተለይቶ ከተነሳ በኋላ አባት ሆይ የአምላክ ቃል እንዲህ የተከናወነ የተቀላጠፈ ነው፣ አመሰግንሃለሁ ብሎ ስግው ቃል አባቱን አመሰገነ። አባት ሆይ የማመሰግንህም በእሊህ በሥጋውያን ከናፍር አይደለም፣ እውነትና ሐሰት በሚናገርበት በዚህች አንደበትም አይደለም፣ ከሥጋዊ ባህሪ በሚገኝ በዚህ ቃልም አይደለም፣ ንጉሥ ከአንተ ተገኝቶ በሁሉ ዘንድ በሚታወቅ በዚህ ቃል ነው እንጂ። ስለሆነም ወደ ሥጋዊ ጆሮ የማይገባ ነው፣ በዚህም ዓለም ባለ የሚናገር ቃል አይደለምና ከአንተ ተገኝታ ፍጥረት ሁሉ በተፈጠሩባት ቃል በአንተና በእኔ ሕልውና ባለ መንፈስ ቅዱስ ሕልው ሆኖ የሚናገር በዚህ ቃል ነው እንጂ። አባት ሆይ ራስህ የምትወደድ ራስህ የምትመሰገን አንተ አብ ነህና ፍጹማን ክቡራን የሚሆኑ የምእመናንን ወገኖች ሁሉ ወደ አንተ የሚጸልዩበት ገንዘብ ነህ። አባት ሆይ ወዳጅ አንተን ይጠራሉ። አባት ሆይ መጋቢ አንተን፣ ረዳት አንተን ይጠራሉ። የሁሉ ፈጣሪ ሁሉ በአንተ ቃል ተፈጥሯልና ሁሉ ለአንተ ይገዛል። ቅድመ ዓለም የነበርክ ከአንተ ብቻ በቀር አምላክ የለምና በእውነት ለዘላለም የምትኖር አንተ ብቻ ነህ። ጠባቂው የመንግሥተ ሰማያትን መግቢያ በር ያውቅ ዘንድ ይገባዋል ሲል ኢየሱስ ተናገረ። በሥጋ ወደሙ የተዛመዱት በጸሎተ ቅዳሴ ስሙን የሚጠሩት ማን እንደሆነ በእዝነ ልቦናቸው ቢያውቁ ቢረዱ ይጠቀማሉና። ዳግመኛም አዲሶቹ አማኞች እናንተ ወንድሞች ወደ እግዚአብሔር ቀርባችኋል፣ ከእርሱ ብቻ አምናችኋል፣ ጸንታችኋል እንዳላችሁ አውቃችኋል ይበላቸው። እርሷን ይስጣችሁና የተናገራት ሃይማኖትንም ገንዘብ ታደርጓት ዘንድ ይህችውም ዓይን ያላያት ጆሮ ያልሰማት በሰው ልቦና ያልታሰበች እግዚአብሔር ለሚወዱት ብቻ ያዘጋጃት ናት። ሙሴና ሌሎቹም ቅዱሳን ነቢያት ሃይማኖት የእግዚአብሔር ገንዘብ መሆኗን ነግረውናልና አስተምረውናልና እኛም ክብር ምስጋና ጽን ለዘላለም ለሱ የሚገባው መሆኑን በእውነት እናምናለን። ለዘላለሙ አሜን። ይሁንልን፣ ይደረግልን። ምንጭ መዝገበ ጸሎት ወመጽሐፈ ጸሎት፣ የሰሙነ ሕማማት ሥርዓት ስግደት ወጸሎት፣ የአጽዋማትና የበዓላት መውጫ በአማርኛ 2000 ዓ.ም ታተመ። አሳታሚ ገብረስላሴ ብርሃኑ ዘብሔረ አክሱም፣ አዲስ አበባ፣ ኢትዮጵያ። ይቆየን።